ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ እግዚአብሔር ይመስገን። ከኔ ጋር ሁሉም ሰላም ነው። YouTube ቻናሌን subscribe በማድረግ share፣ like፣ comment፣ all notification የምትለዋን የደውል ምልክቷን በመጫን ቤተሰብ ሁኑ። ዛሬ አንድ ነገር ይዤላችሁ መጥቻለሁ፣ እናንተን የሚያስተምር፣ እናንተን የሚለውጥ የሚለውን። ታዲያ በጎነት፣ ርህራይነት፣ ሰላም፣ አንድነት፣ ፍቅር ይሄ አንድ ላይ ከሆነ ሰው አንድ ሆኖ መኖር ይችላል። ይሄን እናስቡላችንም አይደለም እህት ወንድሞቼ? ታዲያ ዛሬ በህይወቴ ውስጥ ገጥሞኛል ከሚለው ትልቅ ፈተና አካፍላችኋለሁ። የዛሬ 3 ዓመት ነበር ወደ ዱባይ ስመጣ አረብኛ ምንም አልሰማም ነበር። እንግሊዘኛ ግን አዳምጥ ነበር፣ ግን አልመልስም። መልስ መመለስ ይከብደኛል። መጥቼ በአንደኛ ቀን ሴትዬ የወሰደችኝ እየሰራው ነው የዋልኩት። በሁለተኛ ቀን ጠዋት ተነስቼ ሺሻ ስሪልኝ አለችኝ። ሺሻ እቃውን አሳይታኝ እሺ ብዬ ሰራውላት። በአረብኛ ወደ ላይ አድርጊ አለችኝ። ሺሻ እቃውን እንዲህ ከፍ አድርጊ አለችኝ። እኔ አረብኛው ስላላዳመጥኩኝ ከፍ አድርጊ ስትለኝ እኔ መሬት አስቀመጥኩኝ። ከዛን በጣም ተናዳ እኔ ከፍ አድርጊ እኮ ነው ያልኩሽ፣ አረብኛ አትቺ ለምንድን ነው የመጣሽው አለችኝ። በእንግሊዘኛ ማለት ነው። አዳምጣለሁ፣ መመለስ ግን ይከብደኝ ነበር እዛን ጊዜ በጣም ነበር። እንዴ እኔ እኮ የማልችለው ለመማር ነው የመጣሁት፣ እንዴት እንዲህ ትለኛለች ብዬ ማለት ነው። ከዛን በእንግሊዘኛ እኔ አልችልም ብዬ ነገርኳት ማለት ነው። ከዛን ተነሳችና ጀርባዬን እንዲገፍተር አድርጋኝ የሆነ ክፍል ውስጥ አስገባችኝ። በዛን ጊዜ ፈርቼ ነበር። ምክንያቱም አንዳንድ አረቦች ጨካኝ እንደሆኑ ስለሰማው እሷም ትገለኛለች ብዬ እጅግ ፈርቼ ነበር። ነገር ግን ወደ ክፍል አስገብታኝ ቆልፋብኝ ተመለሰች። ምግብ የለም፣ በክፍሉ ውስጥ AC የለም። በዚያን ጊዜ ዱባይ ውስጥ በጣም ሙቀት ነበረ። እጅግ እጅግ ይሞቅ ነበር። ምግብ አታመጣልኝም፣ የቀዘቀዘ ውሃ አታመጣልኝም። ሽንት ቤት ነበር ክፍሌ ውስጥ። በዚያ ውሃ እየቀዳው ጠጣ ነበረ። ሙቀቱ በጣም ስለሚያንገላታኝ ከሽንት ቤት ውሃ እየቀዳው እኔ የምተኛበት ስር እየደፋውኝ በውሃው ላይ ይተኛ ነበር። ምግብ የለም። ከንፈሬ ተሰነጣጥቆ ነበር። በጣም ደክሞኝ ነበር። በዛን ጊዜ ኡኜ ሳይ በጣም ይከብዳል። መሬት እንደ ሕፃን ዳዲ እያልኩኝ ነው በር ጋ ሄጄ በሩን እየመታው የማለቅሰው ነበር እንድታወጣኝ ማለት ነው። ማታ እየደበደብኩኝ እየደበደብኩኝ ሳስቸግራት በአራተኛው ቀን መጥታ በሩን ከፍታ ለምንድን ነው የምትጮይ ብላ በእንግሊዝኛ በራሴ ላይ ጮኸችብኝ። በዛን ጊዜ እኔ ገፍትራት ለመውጣት ጉልበት የለኝም። እንደ መጀመሪያው ቀን ቢሆን ኑሮ ገፍትሬያት ወጥቼ ወደ ውጪ መሮጥ እችል ነበር። ነገር ግን ጉልበት አንሶኝ ነበር። የሰው ልጅ 4 ቀን ምግብ ሳይበላ መቆየት ማለት እጅግ ይከብዳል። ከዚያን ቁጭ ብዬ አለቀስኩኝ። ምክንያቱም አይቻልም ነበር እዛን ጊዜ ማለት ነው። ከዚያን ተነስታ አወጣችኝ ወደ ውጪ ማለት ነው። 50 ብር ብቻ ሰጥታኝ ሸኘችኝ ወደ ውጪ።